እንደምን አምሽታችኋል። ከኤቢሲ ሚዲያ ኮምፕሌክስ የምሽቱን የኢቲቪ ዜና 57 ይዘን ቀርበናል። ከእኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። የምናስቀድመው አርዕስተ ዜናውን ነው። ባለፉት 6 ዓመታት በውጭ ግንኙነትና ዲፕሎማሲው ዘርፍ በርካታ ስኬቶች መመዝገባቸውን የውጭ ጉዳይ ሚኒስቴር አስታወቀም። ከውጭ የዜና ምንጭ፣ አሜሪካና የአውሮፓ ሕብረት በኢራን ላይ ተጨማሪ ማዕቀቦችን ሊጥሉ ነው። ከምሽቱ ኢቲቪ ዜና 57 ጋር ተመስገን በየነ ነኝ። የምናስቀድመው በአጫጭሩ የተዘጋጁትን ዜናዎች ነው። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው ሁለት ረቂቅ አዋጆችን አጽድቋል። የልዩ ኢኮኖሚ ዞን ለመሰየምና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ማቋቋሚያ ስምምነትን ለማሻሻል በሚል የቀረቡትን ሁለት አዋጆች ላይ ተወያይቶባቸው በሙሉ ድምፅ ነው ያጸደቃቸው። የልዩ ኢኮኖሚ ዞን መመስረቻ አዋጅ የውጭ ኢንቨስትመንትን በቀላሉ ለመሳብ፣ ሰፊ የስራ ዕድል ለመፍጠር፣ የአምራች ዘርፉን ለማበረታታት፣ የወጪ ንግድ አቅምን ለማስፋፋት ብሎም የቴክኖሎጂ ሽግግርን ለማሳለጥ ጠቃሚ በመሆኑ የተነሳ ከዚህ በፊት ተግባራዊ የሆነውን የኢንዱስትሪ ፓርኮች ስርዓትና ትግበራን ወደ ልዩ ኢኮኖሚ ዞን ስርዓት እንዲያድግ ነው የተወሰነው። እንደ ሪፖርተራችን ተስፋዬ ለሜሳ ዘገባ የኢጋድ ማቋቋሚያ ስምምነት አዋጁ ደግሞ ለአባል ሀገራቱ የበለጠ አብሮ የመስራትና የመተባበር የልማት መስኮችን የሚያሰፋ እንዲሁም አባል ሀገራቱ በጋራ ጉዳያቸው ላይ በጋራ ለመወሰን የሚያስችላቸው እንደሆነ በውይይቱና በመጽደቁ ሂደት ወቅት ተገልጿል። ጠቅላይ ሚኒስትር አብይ አህመድ የማኑፋክቸሪንጉ ዘርፍ የኢኮኖሚያችን የማዕዘን ድንጋይ እንደመሆኑ የኢትዮጵያ ታምርት ንቅናቄ ምርታማ በሆኑት የአገር በቀል አምራቾች ስራ ላይ የትኩረት ብርሃን ፈንጥቋል አሉ። ጠቅላይ ሚኒስትር አብይ አህመድ ከስራና ክህሎት፣ ከመከላከያ፣ ከማዕድን፣ ከኢንዱስትሪ እንዲሁም ከኢኖቬሽንና ቴክኖሎጂ ሚኒስትሮች ጋር ኢንዱስትሪዎችን ጎብኝተዋል። ኢንዱስትሪዎች በሀገር በቀል የተሽከርካሪዎች ምርት፣ በኃይልና ቴሌኮም መለዋወጫ ምርት ዘርፍ ከፍ ያለ ኃይል የተሸካሚ ኤሌክትሪክ ገመዶችን በማምረት ብሎም ደግሞ በጨርቃ ጨርቅ ዘርፍ የተሰማሩ መሆናቸውን ነው ሪፖርተራችን ሮዛ መኮንን የዘገበችው። የብሔራዊ ዲጂታል መታወቂያ ፕሮግራም እንደ ሀገር ለጀመርነው የዲጂታል ትራንስፎርሜሽንና ዲጂታል ኢኮኖሚ ስርዓት ግንባታ ፋይዳው የጎላ ነው ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትር ተመስገን በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክታቸው በዛሬው ዕለት የብሔራዊ ዲጂታል መታወቂያ ፕሮግራም የ9 ወራት አፈጻጸምን ገምግመናል ብለዋል። በግምገማውም በቀሪ ወራት መፈጸም ያለባቸው ተግባራት ተለይተው መቀመጣቸውንም ነው ያሰፈሩት። በዓመቱ ለማሳካት የታቀዱ ተግባራትን በተሟላ መልኩ ለመፈጸም ከፕሮግራም ጽሕፈት ቤቱና ጉዳዩ ከሚመለከታቸው ሚኒስትሮችና የተቋማት ኃላፊዎች ጋር የጋራ መግባባት መፈጠሩን ነው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማህበራዊ ትስስር ገጻቸው ላይ ያነሱት። ባጫጭሩ የያዝናቸው ዜናዎች እነዚሁ ናቸው። የምናልፈው በዝርዝር ወደምንመለከታቸው ርዕሰ ጉዳዮች ይሆናል። አሁንም ቆይታችሁን ከኢቲቪ ዜና 57 ጋር አድርጉ። ኢቲቪ ዜና 57 ነው እየተከታተላችሁ ያላችሁት። ባለፉት 6 ዓመታት በውጭ ግንኙነትና ዲፕሎማሲው ዘርፍ በርካታ ስኬቶች መመዝገባቸውን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢዩ ተድላ በሰጡት መግለጫ በፖለቲካ ዲፕሎማሲው መስክ በቀጠናው ሰላምና መረጋጋት እንዲፈጠር ኢትዮጵያ የሰራችው ስራ በትልቅ ስኬትነት የሚነሳ ነው። ከዚህ በተጨማሪ በሁለትዮሽና በባለብዙ መድረኮች ውጤታማ ስራዎች መሰራታቸውን በመግለጫው ላይ አንስተዋል።
ከተለያዩ ሀገራት ጋር ያላት ግንኙነት እያደገ እየተጠናከረ የመጣበት ነው። በባለ ብዙ ወገን መድረክም ብዙ የፖለቲካ ዲፕሎማሲ ስኬቶች ተመዝግቧል። ኢትዮጵያ እንደምታውቁት የበርካታ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ድርጅቶች መስራች ሆና የምትታወቅ ሀገር ናት። በዚህ የለውጥ ዓመታት ውስጥ እንደ ትልቅ ድል የሚመዘግበው ምናልባትም በቅርብ የተከናወነው የብሪክስ የጥምረት አባል መሆኗ ነው። ይሄ ጥምረት ለኢትዮጵያ አዲስ የኢኮኖሚ ምጣኔ ሀብትና አጋርነቶችን የማስፋት እድል ይኖረዋል ብለን እንወስዳለን።
የውጭ ጉዳይ ሚኒስቴር ቃል አቀባዩ በኢኮኖሚ ዲፕሎማሲው መስክ በኢትዮጵያ በኩል በምግብ ራስን ለመቻል እየተደረገ ያለው ጥረት እውቅናን ያገኘ መሆኑንም በመግለጫው ላይ አስታውቀዋል።
ራሱን መመገብ ያልቻለ ሕዝብ፣ ራሱን መመገብ ያልቻለ አገር የሌሎች ተላላኪ ነው እንጂ ሊሆን የሚችለው ራሱን የቻለ independent የሆነ የውጭ ግንኙነት ፖሊሲ ቀርጾ ሊንቀሳቀስ የሚችልበት እድል ጠባብ ስለሚሆን፣ ከዛ አንጻር በምግብ ሉዓላዊነት ወይም food security አንጻር ያንን ለመስራት በተለይ ከዚህ ከበጋ የስንዴ ምርት ጋር ተያይዞ እጅግ ውጤታማና ዓለም የመሰከረለት ስራዎች ለመስራት ተሞክረዋል። በቅርቡም እንደምታስታውሱት የዓለም የምግብ ፕሮግራም ፋኦ ለክቡር ጠቅላይ ሚኒስትራችን የአግሪኮላ ሽልማትና እውቅናን የሰጠበት አካሄድ ለዚህ ዋና ማረጋገጫ ነው ተብሎ ሊወሰድ ይችላል።
መግለጫውን የተከታተለው ወንዶሰን አፈወርቅ እንደዘገበው ባለፉት ቀናት በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ ከ4200 በላይ ዜጎች ወደ ሀገራቸው እንዲመለሱ መደረጉን ያነሱት ቃል አቀባዩ ነቢዩ ባለፉት ዓመታት በዜጋ ተኮር ዲፕሎማሲ የተለያዩ ስራዎች መከናወናቸውንም ጠቅሰዋል።
የተለያዩ ሀገራት ውስጥ በአስቸጋሪ ሁኔታ ውስጥ የሚኖሩ ኢትዮጵያውያንን ከማስመለስ ባለፈ አገሪቱ የዜጎቻችንን መብት እና ክብር እንዲጠበቅ በኢትዮጵያ ሚስዮኖች አማካኝነት በርካታ ስራዎች እየተሰሩ ቆይተዋል። አሁንም እየተሰሩ ነው። ከዲያስፖራው ጋር በሁሉም ክፍላተ አህጉራት የተለያዩ የውይይት መድረኮች ተዘጋጅተው ባለፉት 6 ዓመታት በአንጻራዊነት የተሻለ የሚባል ግንኙነት ለመፍጠር ተችሏል። ከሀብት ማሰባሰብ አንጻር በተለይም ደግሞ ከ remittance አንጻር ባለፉት 5 ዓመታት በአማካኝ በአመት 4 ቢሊዮን ዶላር ወደ ሀገር ውስጥ የገባበት ሁኔታ አለ። ዲያስፖራው በእነዚህ 5 ዓመታት ውስጥ ከ20 ቢሊዮን ዶላር በላይ remittance ወደ ሀገር ቤት ልኳል ማለት ነው።
ከኢትዮጵያ የዘመናት የግብርና ተግዳሮቶቻችንን በመለየት የቀጣይ መፍትሄዎችን የሚጠቁምና የምግብ ዋስትናን ለማረጋገጥ የሚያግዙ መፍትሄዎችን ያመላከተ መጽሐፍ በአዲስ አበባ ዩኒቨርሲቲ ፕሬስ ታትሞ ለንባብ ቀረበ። ለሪፖርተራችን መለስ አምዴ ዘገባ ኢትዮጵያ ከግብርናና ከምግብ ቀውስ ነጻ ስለመውጣት የሚል ርዕስ በአማርኛና በእንግሊዝኛ ቋንቋዎች የታተመው ለንባብ የቀረበው መጽሐፍ የጻፉት የግብርና ሚኒስትር ከፍተኛ አማካሪ ዶክተር ጌታቸው ድሪባ መጽሐፉ በዘርፉ ላይ የሚስተዋሉ ችግሮችን ለመፍታት የሚያግዙ አቅጣጫዎችን እንደሚያመላክት ተናግረዋል።
ዛሬም አብዛኛው እንደምናየው የበሬ ግብርና ነው ያለን። ከብትም ስናረባ በተለመደው የቆየው ስርዓት ላይ ነው የምናየውና እነዚህ ይዘን ሕዝብ በበዛበት፣ ወጣቱ የስራ ፍላጎቱ በጨመረበት ወቅት ይዘን መሄድ አንችልም ነው የመጽሐፉ የሚተነትነው። ስለዚህ የግብርናውን መዋቅር፣ የግብርናውን ተቋማት፣ የተማረ ተቋም ስንል የተማረው የሰው ኃይል፣ ድርጅቶች እንዴት እንደሚደራጁ፣ ምርምሮች እንዴት እንደሚካሄዱ፣ ያ ወርዶ የሰው ፍላጎትን እንዴት እንደሚያሟላ የሚያይ ነው። ሌላው የሚያየው ውጤትን ነው። ውጤት ስንል ፍላጎት ላይ quality of life ብለን በምንለው ጉዳይ ላይ ነው የሚያየው። ስለዚህ መጽሐፉ ለመንግስት የፖሊሲ አውጪዎች፣ ለፓርላማ ሰዎች፣ ለገበሬዎች ለራሳቸው፣ ለነጋዴዎች፣ ለተመራማሪዎች፣ ለሁሉ የኢትዮጵያ ሕዝብ ይመጥናል ብሎ ነው የሚያቀርበው እና ለብዙ ጊዜ ያልጠየቅናቸውን ጥያቄዎች፣ አስቸጋሪ ጥያቄዎችንም አሁን ማንሳት አለብን። ከዚህ በላይ ችግሮቹን ልናከማች አንችልም ነው። በአጠቃላይ እንደ ሂደቱ የሚያየው መጽሐፉ ይሄንን ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ጠንካራና ገለልተኛ በመሆን እንዲሰራ የመንግስት የፖለቲካ ቁርጠኝነት ትልቅ አስተዋጽኦ ማበርከቱን ኮሚሽነሩ ዳንኤል በቀለ ተናገሩ። ግጭት ባለበት አካባቢ ያለውን የሰብአዊ መብቶች ጥሰት ዓለም አቀፍ ስልቶችን ጭምር በመጠቀም የማጣራቱ ስራ እንደሚሰራም ነው የተናገሩት። አቤል ሙሉጌታ።
የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጥያቄዎቻችንን ለመመለስ ፈቃደኛ ስለሆኑ ከልብ እናመሰግናለን።
አሁን ላይ ያለው ኢትዮጵያ ውስጥ ያለው የሰብአዊ መብት አያያዝ በምን ደረጃ ላይ ነው ያለው? እንዴት ነው ተቋማችሁ የሚገመግመው?
ግጭቶቹ እስካሉ ድረስ በግጭት አውድ ውስጥ የሚፈጸሙት የሰብአዊ መብት ጥሰቶች ሊጠፉ አይችሉም እና ያ ቀውስ አሁንም ያለ ቀውስ ነው። በሌላ በኩል ግን በተለያዩ የሰብአዊ መብት ዘርፎች ሰብአዊ መብቶች ግንዛቤን በማስፋፋት በዘርፍ ጉዳዮች ላይ በሚደረጉ ጥናትና ምርምር ስራዎች ብዙ አዎንታዊ እርምጃዎች አሉ። ግን ከፍተኛው የሰብአዊ መብት ጥሰት ከግጭት ጋር የተያያዘው መሆኑ እንደቀጠለ ነው።
በተለይም ሰብአዊ መብት ኮሚሽን የሚያወጣቸው የተለያዩ መግለጫዎች አሉ። የሚያገኛቸውን መረጃዎች መግለጫ አድርጎ ከማውጣቱ በፊት መረጃዎችን በምን ሁኔታ ነው የሚያገኘው?
የመረጃ ማሰባሰቢያ ስልትና አሰራር አለ። የሰው ምስክሮችን፣ የአይን ምስክሮችን፣ የሰነድ ማስረጃዎችን፣ የአካል ምልከታን፣ ከሚመለከታቸው ወገኖች መረጃ መጠየቅን ጨምሮ ከነዚህ ሁሉ የተለያዩ የመረጃ ምንጮችና አንዳንድ ጊዜም እንዳስፈላጊነቱ ሳይንሳዊ የመረጃ ማረጋገጫ ቴክኒኮችን በመጠቀም ለማጣራት ለማረጋገጥ ጥረት ይደረጋል። በዚህ መሰረት ነው መረጃ የሚሰበሰበው፣ የሚተነተነው እና ግኝትና ድምዳሜ ላይ የሚደረሰው።
ብዙ ጊዜ ሰብአዊ መብት በሚያወጣቸው መረጃዎች ላይ በስልክም መረጃ የምትቀበሉበት ሁኔታ አለና በተለይ ግጭት ባለበት አውድ ውስጥ መረጃ ስትሰበስቡ ገብታችሁም ማጣራት የማትችሉበት ሁኔታ ላይ በስልክ ወገኝተኝነት አይነት ፈተናዎች አይገጥሟችሁም?
እርግጥ ነው እንግዲህ ሁሉም ቦታ ላይ በአካል መድረስ ላይቻል ይችላል። በተለይ የጸጥታ ሁኔታው ካልፈቀደ ወይም ደግሞ ሌሎች እንቅፋቶች ካጋጠሙ በተባበሩት መንግስታት ደረጃ ተቀባይነት ያገኘውን የምርመራና የማስረጃ ማጣሪያ ስልት ነው።
ሰብአዊ መብትን ጥፋትን ያደረገው አካል በሌላ ጎን መጥቶ ሌላውን ለመውቀስ የሚጠቀምበት ሁኔታዎች ሊኖሩ ይችላሉ። በተለይ በአካል ተገኝቶ ጥያቄን ወይም ደግሞ ምርመራን ካለማድረግ ጋር ተያይዞ በስልክ የተባለው
ያ ጥያቄ የሚነሳው ያ የምርመራ ግኝት ያላስደሰታቸው ወገኖች የሚያነሱት ጥያቄ ሊሆን እንደሚችል መዘንጋት የለበትም። መንግስት በተለይ በትልልቅ የግጭት አውድ የተከሰቱትን የሰብአዊ መብት ጥሰቶች በሚመለከት ያከናወነውን የምርመራ ሪፖርት ሙሉ ግኝቶቹን ከነምክረ ሀሳቦቹ ተቀብሎ ተግባራዊ የማድረግ እርምጃም ወስዷል። በክልል ደረጃም ደግሞ በተለያየ ቦታ ላይ የሰጠናቸው ምክረ ሀሳቦች በመጀመሪያ ትንሽ ተቃውሞና ጥያቄ የተነሳባቸው ቢሆንም በኋላ ግን በሚመለከታቸው ኃላፊዎች በጥልቀት ተጠንተው ግኝቶቹ ተቀባይነት አግኝተው ምክረ ሀሳቦቹ ተግባራዊ የተደረጉባቸው በጣም በርካታ ምሳሌዎች ነው ያሉት። አብዛኛው አካሄድ ይሄ ነው። አልፎ አልፎ ግን ያልተስማሙ ወገኖች ጥያቄ፣ ትችት ሊሰነዝሩ ይችላሉ። ግን ገለልተኛ ተቋም የሚያስፈልግህና ገለልተኛ ምርመራ ስራ ማካሄድ የሚያስፈልገው ለዚሁ ነው።
በታጠቁ ኃይሎች የሚፈጸሙ የሰብአዊ መብት ጥሰቶችም አሉ። እሱ ላይ ሰብአዊ መብት ምን ያህል ጠንካራ መግለጫዎችን እያወጣ ነው የሚሉ ወይም ደግሞ ጥያቄ የሚያነሱ አካላት አሉ። ምንድን ነው የምትሉት?
በሁሉም ወገኖች የሚፈጸሙ የሰብአዊ መብት ጥሰቶችን በጣም በዝርዝር ይዘግባል፣ በማስረጃ ያረጋግጣል፣ ሪፖርት ያደርጋል። ይህም በታጠቁ ቡድኖች የሚፈጸሙ ከባድ የሰብአዊ መብት ጥሰቶችን ጨምሮ ማለት ነው። ስለዚህ በደንብ ሪፖርት ይደረጋል።
የሰብአዊ መብት ኮሚሽን እንደ በሪፎርም ሂደት ውስጥ ሲመጣ መንግስት ምን አይነት ድጋፍ አድርጎለታል? አንድ የዲሞክራሲ ተቋም ራሱን ችሎ በገለልተኝነት እንዲሰራ
የኮሚሽኑ ማቋቋሚያ አዋጅ ላይ የተደረጉት አስፈላጊ ማሻሻያዎች ነበሩ። እነዛ ማሻሻያዎች ተቋሙ በስራው፣ በአስተዳደሩ፣ በእንቅስቃሴው ከመንግስት ተጽዕኖና ቁጥጥር ውጪ ነፃ ሆኖ ለምክር ቤቱ ብቻ ተጠሪ ሆኖ ሊሰራ የሚችልበትን የሕግ ማዕቀፍ ማመቻቸት ነበረ። በዚህ መሰረትም ነው አሁን ይህንን የመሰለ ተቋም ሊኖረን የቻለው።
የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለያዝናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን ከልብ እናመሰግናለን።
እሺ አቤል፣ እኔም በጣም አመሰግናለሁ።
በቅርቡ የተካሄዱ ህዝባዊ ውይይቶች መንግስት ክፍተቶችን ለማስተካከል ግብዓቶችን ያገኘበት መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ተናገሩ። በውይይቶቹም ከ10 ሚሊዮን በላይ የተለያዩ የህብረተሰብ ክፍሎች መሳተፋቸውን ለኢቲቪ ተናግረዋል። ሮዛ መኮንን ከአቶ አደም ፋራ ጋር ቆይታ አድርጋለች።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ እንዲሁም የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ከኢትዮጵያ ቴሌቪዥን ጋር ቆይታ ሊያደርጉ ስለወደዱ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
በተለያዩ የሀገሪቱ አካባቢዎች የሚገኙ የህብረተሰብ ክፍሎችን የፌዴራል ከፍተኛ የስራ ኃላፊዎች በተለያየ መልኩ ውይይቶችን ሲያከናውኑ ነበር። በማጠቃለያ መድረኩ ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የህብረተሰብ ክፍሎች ጋር ውይይቶችን አድርገዋል፣ ምክክሮችን አድርገዋል። እነዚህ ውይይቶችና ምክክሮች ያስገኙት ዋነኛ ነገር ምንድን ነው? ተሞክሮው ምን ነበረ?
በህዝብ ውይይት መድረኮቹ ከ10.7 ሚሊዮን በላይ ህዝብ ተሳትፏል። ይህን ያህል ህዝብ በመድረክ አግኝቶ ማወያየት ቀላል ጉዳይ አይደለም።
እነዚህ ውይይቶች ዓላማቸው ምን ነበረ?
ህዝቡ የሚያነሳቸውን አንገብጋቢ ጥያቄዎች ለመለየትና ለእቅድ ዝግጅት ግብአት እንዲሆን ለማድረግ፣ ስኬቶች ላይ፣ ተግዳሮቶች ላይ፣ ቀጣይ አቅጣጫዎች ላይ መግባባት ለመፍጠር በጣም ያገዘ ነበረ። ህዝቡ ስኬቶችንም ክፍተቶችንም በልካቸው በነጻነት ሚዛናዊ ሆኖ ሲያነሳ የነበረበት ሁኔታ ነው ያለው።
በሀገር አቀፍ ደረጃ ዘላቂ የሆነ ሰላም እንዲመጣ ከውይይቱ የተነሳው አንዱ ሀሳብ ነበረና መንግስት ዘላቂ የሆነ ሰላምን በማምጣት ረገድ ሊሰራቸው ያሰባቸው ውይይቱን ተከትሎ የተቀመጡ አቅጣጫዎች ምንድን ናቸው?
በተለያዩ አካባቢዎች የሚታዩ ግጭቶች፣ የሰላም ችግሮችን በሰላም አማራጭ ለመፍታት የተጀመረውን ጥረት አጠናክሮ መቀጠል ነው። በመንግስት ደረጃ፣ በገዢ ፓርቲ ደረጃ ለሰላም አማራጭ ዝግጁ የሆነውን ከሚገባን በላይ ርቀት በመሄድ ተቀብለን ችግሮች በሰላማዊ መንገድ እንዲፈቱ ጥረታችንን አጠናክረን የምንቀጥል መሆኑን በዚሁ አጋጣሚ ላረጋግጥ እፈልጋለሁ። ሁለተኛው አቅጣጫ ከአለመረጋጋት ነው የምንጠቀመው ብሎ የሚያምኑ አካላት እዚህም እዛም ሁከት መፍጠራቸው፣ ችግር መፍጠራቸው አይቀርም። ከዚህ አንጻርም እንደ መንግስት የህግ በላይነትን ማረጋገጥ ተቀዳሚ ተግባራችን ስለሆነ በየአካባቢው የህግ በላይነትን ለማስከበር የጀመርነውን ጥረት አጠናክረን የምንቀጥል ይሆናል።
የኑሮ ውድነት አንዱ በማህበረሰብ ደረጃ ሲነሱ የነበሩ ጉዳዮች ናቸውና የኑሮ ውድነቱን ለመፍታት ምን አቅጣጫ አስቀምጧል መንግስት?
በኑሮ ውድነት ማህበረሰቡ እየተቸገረ ያለበት ሁኔታ አለ። ይሄ በመንግስት ደረጃ ይታወቃል። የኑሮ ውድነት ለማቃለልም የተለያዩ ጥረቶች ሲደረጉ ቆይቷል። ከዚህ አንጻር ዋነኛው አቅጣጫ ምርታማነትን ማሳደግ ነው። በተለይ ህብረተሰቡ የሚፈልጋቸው መሰረታዊ አቅርቦቶች ምርትና ምርታማነት እንዲያድግና አቅርቦቱ እንዲያድግ ማድረግ ከምንም ነገር በላይ ቅድሚያ ተሰጥቶት ሊሰራ የሚገባ ነው። ከዚህ አንጻር በግብርናውም በኢንዱስትሪውም በሌሎች ዘርፎችም የተጀመሩ ምርትና ምርታማነት የማሳደግ ስራዎች ተጠናክረው መቀጠል አለባቸው።
የከፍተኛ የመንግስት የስራ ኃላፊዎች ወደ ክልሎች፣ ወደ ተለያዩ ወረዳና እዛ አደረጃጀት ውስጥ በመውረድ inspection ስራዎችን መስራታቸው ይታወቃል። እነዚህ ስራዎች በተጨባጭ ያመጡት ለውጥ ምንድን ነው? ያንንስ ተመልክቶ መንግስት እዚህ ጉዳይ ላይ ይህን መፍትሄ ማስቀመጥ አለብኝ ያላቸው ሀሳቦች ምንድን ናቸው?
በድጋፋዊ supervision ኑ በሁሉም አካባቢዎች በልማት፣ በመልካም አስተዳደር፣ በሰላም ዙሪያ መሻሻሎች መኖራቸው፣ ቀጣይነት ያለው ለውጥ መሻሻል መኖሩ የተረጋገጠበት፣ በቀጣይ የአቅም ግንባታ ስራዎችን መስራት፣ በተለይ የግንዛቤ እጥረት፣ የአቅም ክፍተት የታየባቸው አካባቢዎችን በመለየት ያንን ሊሞላ የሚችል የአቅም ግንባታ ስራ መስራት ያስፈልጋል። የበለጠ ያ አፈጻጸሙን የሚያሻሽል ይሆናል። በየአካባቢ የተለዩ ምርጥ ተሞክሮዎች ወደሚመለከታቸው አካባቢዎች ሁሉ እንዲሰፋ የማድረግ ስራ መሰራት አለበት።
አቶ አደም ፋራህ ከኢትዮጵያ ቴሌቪዥን ጋር ስለነበረውት ቆይታ እጅግ አድርጌ ነው የማመሰግነው።
እኔም እጅግ በጣም አመሰግናለሁ።